አይደል? ከባድ እኮ ነው። አዎ እሱማ የገደለ ቀርቶ የገላገለ የሚታሰርበት በዝቷል። እሱን እኮ ነው የምልሽ።
ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ።
እንደታገድክብኝ እማላውቅ እንዳይመስልህ።
አሁን እኔ ምን ታመጣለህ?
ያቺ መርዝ ልጁ ምን እንደምትሆን እስኪያታለሁ።
እኔ እዛ ሳሎን መስኮት ላይ ቆሜ እሷ ደግሞ
ዳጣ የሆነ ጀለስ ደውሎላት እንግዲህ ጎዳና ላይ አብራ ስታሳልፍ የነበረው ጓደኛዋ ያ ጀለስሽ እኮ ካፌ ለካፌና ሆቴል ለሆቴል እየወሰደ የፈለግሽውን ነገር የሚጋብዝሽ ልጅ እኮ የሆነ ጥቃት ደርሶበት እዚህ ወድቆ ይገኛል ብሎ እንግዲህ መርዶውን ለእሷ ይነግራታል። ዳጣ ከመደወሉ በፊት በጣም ተክዛ እንዲሁም አንገቷን አቀርቅራ መሬት መሬቱን እየቆፈረች ነበረ ቁጭ ብላ። ስልኩም የተደወለው በድንገት ነው። እንደው ዳጣ ራሱ ስልክ የላትም ነበረ፣ ግን ያ ስልክ የማን ይሆን? የሚገርም አጋጣሚ ነው እና ልጁም ነገራት። ምን ብላ እንግዲህ ከተቀመጠችበት ደንግጣ ወዲያውኑ ሩጫዋን ነበር የተያያዘችው። ሩጫዋ ሞገስ ወዳለበት እና የሆነ ጥቃት ደርሶበታል ከተባለው ቦታ ላይ ነው የሄደችው። እንግዲህ ሞገስን ማን አስደበደበው ካለ ደግሞ የታወቀ ነው። ምናልባት ዝና ማህሌት ናት የደበደበችው ብሎ ወይም ደግሞ ብሩክ ነው የደበደበው ብሎ ብሩክን እስር ቤት ለማስገባት ያቀደው እቅድ ይመስላል። ምክንያቱም ማህሌትን ብሩክ በፍጥነት እስር ቤት መግባት አለበት እያለ ነበር። በዛ ላይ ደግሞ ቸኩ የውሸት እንደሆነ ስለሚያውቅ አሁን ላይ ጥቃት ያደርስበት ዋና ተጠያቂ የሚሆነው በመጀመሪያ ብሩክ ነው። ብሩክ ምንም እንኳን ጓደኛው ቢሆንም ሞገስን የደበደበው እሱ ነው ብሎ ከሶ እስር ቤት እንደሚያስገባው በእርግጠኝነት አንድ ትልቅ ወሳኝ መረጃ ነው። በዚህ የተነሳ ብሩክ የሚያውቀው ነገር የለም። ምክንያቱም በቸኩ ምክንያት ትልቅ የማሳሰሪያ ዘዴ መጥቶለታል። እንግዲህ ዝና ብሩክም ታስሯል ማለት ይቻላል። ከታሰረ ደግሞ ልጅቷ እንዴት እንደምትታከም እስካሁን ምንም የምናውቀው ነገር የለም። እንግዲህ ህፃን ምሳሌ መታከም አለባት። ገንዘቡን ደግሞ የት እንደሚመጣ አይታወቅም። አሁን ላይ ብሩክ እስር ቤት ነው። ሞገስም ሐኪም ቤት እንግዲህ ራሱን ስቶ ተቀምጧል። በሌላ በኩል ማህሌት እና ኤፍራታ ሞገስን እንደዛ መንገድ ላይ ተዘሮ ሲያዩት በጣም ነበር የተደሰቱት። ማህሌትም የልብ የልብ ተሰምቷታል። ጭራሽ ሞገስ ነው እንደዚህ መኪና ጎዳና ላይ እንደዚህ የተዘረረው በማለት በጣም ስቀውባታል። ኤፍራታ ራሱ በጣም ወዳለው ምናምን ስትል የነበረችው ዛሬ ላይ እንደዛ ወድቆ ስታየው ግን ስቃበታለች። የሚያሳዝነው ነገር እወድሃለሁ ፈቅራለሁ ስትለው የነበረ ለገንዘቡ እንደሆነ ያመላክታል እንጂ ቢያንስ ኤፍራታማ የእውነት ወደውና አፍቅረው ቢሆን ወደ ሐኪም ቤት አንስታ ይዘው ትሄድ ነበረ። ግን ታውቁታላችሁ ተብሎ ሲጠየቁ እነሱ ምንድን ያሉት አናውቀውም የሚል ምላሽ ነበር የመለሱት። ቢያንስ እንኳን እናውቀዋለን ጎረቤታችን ነው እዛ አካባቢ ነው ብሎ እንኳን ለመናገር ፈቃደኛ አልነበሩም። ሽምጥጥ ያለ ክህደት ነው የካዱት። ሌሎች ሰዎች ተሰብስበው እርዳታ ለመጠየቅ እና እገዛ ለማድረግ እየሞከሩ ነው። እንደዛ ተዝለፍልፎ መሬት ላይ ከወደቀ በኋላ እንግዲህ ዳጣ እየሮጠች ነበር የመጣችው። ዳጣ በጣም ደንግጣ ራሷን ጭንቅላቷን ይዛ ነበር ማለት ይቻላል። በቆሙበት ማህሌት እና ኤፍራታን እንግዲህ አይታቸዋለች። እናንተ ናችሁ ወይ እንደዚህ ያደረጋችሁት ጓደኛዬን? ጭራሽ ደግሞ ቁማችሁ እዚህ ጋር ታዩታላችሁ አይደለ? ለምንድን ነው ወደ ሐኪም ቤት የማትወስዱት ብላ በጣም ጮኸችባቸው። ሁለቶች ግን ምንም ዳንታ አልሰጣቸውም። የሚገርመው ነገር ምንም ዳንታ አልሰጣቸውም። በቃ አናቅም በቃ ጭራሽ በቃ ከዛ ሁሉ ህዝብ ፊት ነው የሸመጠጡት። የሚገርም ነው። ይህ ማለት ኤፍራታ የውሸት ፍቅር ነበር የያዛት። ማህሌትም ቢሆን አሁን ላይ ተቀይራለች። በእርግጥ ማህሌት እኔን አታውቁኝም፣ በጭራሽ ልታውቁኝ አትችሉም እያለች ደጋግማ ስትዝትባቸው ነበረ። ማህሌት እንዲሁም የሆነ ፎቶ ይዞብኛል፣ ያንን ፎቶ ፖስተው አልፖስተው እያለች በጣም ስትጨነቅ ነበረ። መፖሰት አይችልም፣ ምክንያቱም ለጓደኛው ለብሩክ ሲል አይፖስተውም በእርግጠኝነት ብላ ተማምናለች። እንግዲህ ይህ አንዱ የመደብደቢያ ዘዴ ዝና ምናልባት የያዘባትን መረጃ ለማስጠፋት ነው ያስደበደበው። በሌላ በኩል እንግዲህ ሉላን በግድ ተወጅኛለች፣ ታፈቅረኛለች እየተባለች እየተገደደች ዝናን ያለችው ነው። እንደገና ደግሞ አሁን ላይ ከበፊቱ የተሻለ ለውጥ አላት። እየፈራችው አይደለም። የሆነ ነገር ስትፈልግ ፊት ለፊቱ ትጋፈጠዋለች።
ትናገረዋለች ማለት ነው ሉላ። መልስ ስትሰጠው ግን ዝና በጣም እንግዲህ የተከፋ ነው ያለ። ሰሞኑን የልብ የልብ የሰጠች ነገር አለ፣ ማን ነው አለው አለው ያለች ሰው አለ እንዴ? ምንድን ነው ነገርሽ? እያለ ሲያፋጥጣትም ነበር። እሷ ኧረ ምንም የለም ብለዋለች። በዛ ላይ ደግሞ አንተን እኔ ያገባው እኮ ሞገስ ምንም ነገር እንዳይሆን ነው ብላ አስታውሰዋለች። ይህ ማለት ሞገስ አንድ ነገር ከሆነ እኔ አንተን አልለቅህም እገልሃለሁ እያለች እንግዲህ እየዛተችበት ነው ሉላ። በእርግጥ እንደዚህ ብላ አልተናገረችም፣ ግን ለሱ ብላ ስላገባችው በህይወት እስካለ ድረስ ሞገስ አብሮ ትኖራለች። በህይወት ከሌለ ግን ምንም አንዳች ነገር አብራት ከዝና ጋር የሚያስቀምጣት ነገር የለም። እንደውም አሁን ላይ ዝና ልጅ እፈልጋለሁ ይላታል። እሷ ልጅ አልፈልግም ብለሃል ነበር ምን ተገኘ ትለዋለች። ዝና እንግዲህ ልጅ እፈልጋለሁ ብሎ ያሰበው ሀሳብ ምናልባት ልጅ ከወለደች በኋላ ሞገስን ብላ አታስበውም ትረሳዋለች የሚል ግምት አለው። በዛ ላይ ደግሞ በጣም የሚጠራጠራት የሚያስቀው ነገር ዝና የተባለ ሚስቱን የሆነ ሰው በቃ ወንዶች እንግዲህ ያው ምን ይባላል መሰላችሁ የሴቶችን መቀመጫ ምናምን ያው ለማየት የታወቃችሁ ናችሁ፣ ይቻ አትደበቅም ብዬ ነው። ዞር ብለው እንኳን መንገድ እየሄደች ካዩ ዝና ዞር ልና እነዛን ወንዶች ድብድብ ስብርር ነው የሚያደርጋቸው። የሚያስቀው ነገር እንደዚህ አይነት ቀናተኛ ባል እንግዲህ ሲኖራችሁ ሴቶች ቻሉት ቻሉት፣ አዎ ሴቶች ማለት ነው። እንደዚህ አይነት ቀናተኛ ባል ካለ አስቡት እንግዲህ እንዴት እንደምትኖሩ። በግድ እያስገድዳችሁ እወዳለሁ በይኝ እያለሽ የሆነ ሰው ሲያይሽ ደግሞ በቃ ያንን ሰው እየሄደ ከስከስ የሚያደርግ ከሆነ እንዴት ነው የሚኖረው ያለሽ። እንደው ግን ያው ሲጀመር አሁን ጥፋቱ የማን ነው ስላላችሁ ዞሮ ያያት ልጅ ነው ወይስ ደግሞ ለምን ተደበደበ? እንግዲህ ሉላም ከሄደች በኋላ ከዚህ ደረጃ ላይ ላይሽ አልፈልግም፣ ሁለተኛ እንደው በዚህ መስኮት ነው ወርውሬ የምጥልሽ፣ እዚህ በረንዳ ላይ አትቆይ፣ አትቀመጭ፣ ማንም እንዲያይሽ አልፈልግም፣ ቤት ውስጥ ብቻ ቁጭ በይ እያላት ነው ያለው ዝና። እሷ ደግሞ እሺ እሺ ነው የምትል ሁሉን ነገር። በእርግጥ አሁን ሞገስ እዛ ቤት ገብቶ ከወጣ በኋላ ሉላ ወጣ ወጣ ማለት አብዝታለች፣ እያንቀሳቀሳት ነው። እንደውም ዝና የቁም እስረኛ ነበር ያደርጋት፣ ግን አሁን ላይ እየተንቀሳቀሰች ነው። ቢያንስ እንቅስቃሴ የሆነ ንፋስ ትቀበላለች ከባሏ ጋር ቢሆንም ብቻዋን ባይሆንም ያወጣት ነው። ካፌ ባይሆንም መዝናኛ ነገሮችን ንፋስ እየተቀበለች ነው ማለት ይቻላል። በፊት ግን ምንም እንቅስቃሴ አታደርግም ነበር፣ ታፍና ነበር ያለችው። ግን ያልሆነ መልስ ስትመልስለት ምንድን ነው የሚያደርገው? በቃ ነይ ጠግበሻል እና በቃ ወስዶ መደብደብ መደብደብ። ኧረ እንዴ አሁን እኮ ዘመኑ ተቀይሯል። ሉላ ግን ለምንድን ነው ነቃ የማትይው? ሉላ አሁን እኔ ከዚህ በኋላ ልፈራ አልችልም ብላ በእርግጠኝነት ብትጋፈጠው ዝናን ምንም አያደርጋትም ብዬ አስባለሁ። ያው እወድሻለሁ ይላታል፣ ግን ይደበድባታል። ይህን ጥያቄ ራሱ ጠይቀዋለች። ቆይ ግን እወድሻለሁ ትለኛለህ፣ ግን ለምንድን ነው የምታሰቃየኝ ብላ ጠይቀዋለች። አሁን የሚወድ ሰው ያሰቃያል እንዴ? የሚወድ ሰው እኮ ምንም ነገር እንዳትሆን ያችን ልጅ መንከባከብ ነው። ዝና ግን እዛ ጋር ምንድን ነው የሚታየው? ጉራ ቀኔ እኮ ከማንም ወንድ ፈልቅቄ በቃ ያገባሁሽ ሴት ነሽ ቀምቼ በቃ የሚል አመለካከት ነው ያለው። ይሄ ደግሞ አግባብ አይደለም። እሷም እንግዲህ ላለማሳፈር ስትል አዎ ጀግና ነህ እያለች ታበረታተዋለች። ግን አንተ ክፉ ሰው ነህ፣ እንደዚህ ጀግንነት አይባልም፣ ከሰው ቀምታ ያገባሃት በጉልበት ተማምነህ ነው ብትለው ግን ያው አፍሮ ነበር ጸጥ የሚለው። እሷ እንደዚህ ልትል አልቻለችም። ለማንኛውም እንግዲህ ሞገስ ሆስፒታል ይገኛል። ድኗል አልዳንም የሚለውን እንግዲህ በቀጣይ ቪዲዮ ይዘን እንቀርባለን። የምሳሌ መታከምስ እንዴት ሆነ የሚለውንም አብረን ይዘን እንመጣለን። እስከዛ መልካም ጊዜ ይሆንላችሁ። ሰላም።